ንቀትን ወደ ክብር የምትቀይሩባቸው ስድስት ወሳኝ የሆኑ ድብቅ መንገዶች። ሰዎች እናንተን እንደ ትንሽ እንደሚያያችሁ፣ አቅማችሁን እየቀነሱ በእናንተ ላይ ጥርጣሬ እንዳላቸው፣ የሚገባችሁን አክብሮት እንደማይሰጧችሁ ይሰማችኋል። ይህ ከባድ ስሜት የንቀት ስሜት ነው። በዓለም ላይ ካሉ በጣም ከባድ የሆነ ሐዘን ውስጥ ከሚከቱ ስሜቶች አንዱና ዋነኛው ነው። ከዚህ ቪዲዮ በኋላ የናቋችሁን ሰዎች እንዲያከብሯችሁ ማድረግ ትችላላችሁ። አሁን ዛሬ የምናወራው ንቀትን ወደ ክብር የምትቀይሩባቸውን ስድስት ወሳኝ የሆኑ ድብቅ መንገዶች ነው። Subscribe በማድረግ ቤተሰባችንን ተቀላቀሉ። እሺ፣ ስድስቱን ወሳኝ የሆኑ ድብቅ መንገዶች እስኪ እንመልከት። አንደኛ፣ ስራችሁን በሚስጥር ያዙ። ይሄ በጣም አስፈላጊ የሆነ መንገድ ነው። ሰዎች ምን እንደምትሰሩ፣ የምትጀምሯቸውን አዳዲስ ፕሮጀክቶች ወይም ደግሞ ያሰባችሁትን አዲስ ነገር ማወቅ የለባቸውም። አሁን አትንገሯቸው። ሰዎች የምታደርጉትን ነገር ሲያውቁ ምንም የማይገረሙና የሚንቋችሁ ይሆናሉ። ነገር ግን በውጤታችሁ፣ በስራችሁ የምታሳዩቸው ከሆነ ለእናንተ ያላቸው ንቀት ቀስ በቀስ በተፈጥሯዊ መንገድ ወደ ክብር ሲለወጥ ማየት ትችላላችሁ። ንቀት ብዙውን ጊዜ ባዶ ቃልና ያልተጠናቀቀ ሐሳብን ተከትሎ ይመጣል። ጠንክራችሁ ስትሰሩና ውጤቱ እንዲናገር ስታደርጉ ሰዎች በተፈጥሯዊ መንገድ ያከብሯችኋል። ሁለተኛ፣ እውቀትን ያዙ። ማንኛውም ሰው ሊያሳጣችሁ ይችል ይሆናል፣ ግን ከእናንተ የሚመጣውን እውቀት ማሳጣትና ማናናቅ አይቻለውም። በራሳችሁ የትምህርት ዘርፍ በምትወዱት ነገር ዙሪያ ማንበባችሁን፣ ጥናት ማድረጋችሁን ቀጥሉ። የተለያዩ ኮርሶችን ውሰዱ። አዳዲስ ክህሎቶችን የምትፈልጉትን ተማሩ። ሰው ከሚያውቅ ሰው ጋር መከራከርና ማሸነፍ አይቻለውም። እውቀት ደግሞ ትልቅ ኃይል ነው። ኃይልም ክብርን ያስከትላል። እናንተ የምታውቁትን ነገር ሌላ ሰው ሳያውቅ ቢቀር ንቀቱ ራሱ እያያችሁት ወደ አክብሮት ይቀየራል። ታዲያ እውቀትን መያዝ አስከበራችሁ ማለት ይሄ አይደል? ሶስተኛ፣ ልዩ የሆናችሁበትን ነገር አሳዩ። ሁሉም ሰው ልዩ የሆነ ነገር አለው። የራሱ የሆነ ጥበብ፣ ድምፅ፣ ነገሮችን የሚያደርግበት መንገድ፣ ብቻ ብዙ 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 አይነት ችሎታ። የሁሉም ሰው ችሎታ ይለያያል። የእኔ ችሎታ ምንድን ነው ብላችሁ ልዩ የሚያደርጋችሁን ነገር አውጡና እሱን በደንብ አድርጋችሁ ያዙት፣ አዳብሩት። ራሳችሁን በፍጹም በፍጹም ከማንኛውም ከሌላ ሰው ጋር አታወዳድሩ። የእናንተን ልዩ የሆነ ነገር አጉልታችሁ አሳዩ። ይሄ ልዩ ነገራችሁ ሰዎች እናንተን በተለየ ዓይን እንዲያያችሁና ንቀታቸው ወደ ክብር እንዲለወጥ ያደርጋል። ሰው ልዩ የሆነን ነገር አይቶ ሊወደው አብሮ መሆን ሊፈልግ ይችላል እንጂ በፍጹም በፍጹም አይንቅም፣ ክብርም ይሰጣል። ስለዚህ ልዩ የሆናችሁበት ነገር ላይ በርትታችሁ ስሩ፣ የዛኔ ትከበራላችሁ። አራተኛ፣ በዙሪያችሁ ያለውን ሰው ምረጡ። የተለያዩ ጥናቶች እንደሚያሳዩት ከሆነ ሰዎች አብረዋችሁ የሚውሉት የአምስት ሰዎች አማካኝ የሆነ ባህሪን ያሳያሉ ይላል። አሁን በእናንተ ዙሪያ ያሉ ሰዎች አሉታዊ፣ የሚያዋርዱ፣ ሰዎችን የሚያጣጥሉና የሚንቁ ሰዎች ከሆኑ እናንተም እንደዚሁ ታደርጋላችሁ፣ ንቀትም ይሰማችኋል። ግን ደግሞ በዙሪያችሁ ያሉ ሰዎች ቀና የሆኑ ሰዎች፣ ሰዎችን የሚያዳምጡ፣ ሰዎችን የሚወዱ፣ ሰዎችን የሚያከብሩ ሰዎች ቢሆኑ እናንተም እንደዛው ታደርጋላችሁ። ጓደኛ ማን እንደሆነ ንገረኝና አንተ ማን እንደሆንክ እነግርሃለሁ አይደለም የሚባለው? በዙሪያችሁ ያሉ ሰዎችን ተጠንቅቃችሁ ምረጡ። ለእናንተ ክብር የሌላቸውና ማንነታችሁን የማይቀበሉ ሰዎችን ዛሬ ነገ ሳትሉ ከህይወታችሁ አስወጧቸው። ያኔ ድንበር ማስመራችሁን ሲያዩ ቀስ በቀስ ለእናንተ የነበራቸው ንቀት ወደ ክብር ይለወጣል። በስኬታችሁ የሚደሰቱ ሰዎችን በዙሪያችሁ አስቀምጡ። አምስተኛ፣ የራሳችሁን ታሪክ ጻፉ። በእውነተኛ ወረቀት ላይ ማለት አይደለም፣ ያም ቢሆን ግን ጥሩ ነው። የራሳችሁን የወደፊት ምስል በአይምሯችሁ ውስጥ ሳሉት ማለቴ ነው።
እነዚያ የሚንቋችሁ ሰዎች አሁን ላይ ያላችሁን ማንነት ነው የሚያዩት። እናንተ ግን ከ5 ዓመት በኋላ፣ ምናልባትም ከ3 ዓመት በኋላ፣ ምናልባትም ከአንድ ዓመት በኋላ የምትደርሱበትን፣ የምትፈልጉትን፣ የምታሳኩትን ነገር በአይምሯችሁ ሳሉትና ደጋግማችሁ ያንን ምስል አስቡት። በየቀኑ አስቡት። ይህ ዓላማና የምትደርሱበት ስኬት ባህሪያችሁን፣ ንግግራችሁንና ስራችሁን ሙሉ በሙሉ በሚባል መልኩ ይቀይረዋል። በዚህም ምክንያት ሰዎች በእናንተ ላይ ያላቸው ንቀት ወደ ክብር ሲለወጥ ታዩታላችሁ። ይህም የሚሆነው በባህሪያችሁ፣ በንግግራችሁና በስራችሁ በምታሳዩቸው ነገር ነው። ምክንያቱም እናንተ ዛሬ ላይ አይደላችሁም። ነገ ላይ የምታገኙትን ስኬት፣ ነገ ላይ የሚገጥማችሁን ጥሩ ነገር እያሰባችሁ ስለሆነ የምትናገሩትም፣ የምትኖሩትም፣ የምትሰሩትም በዛ ልክ ነውና ሰዎች ለእናንተ የነበራቸው ንቀት ቀስ በቀስ እያያችሁት ወደ ክብር ይለወጣል። ስድስተኛ፣ የፈጣሪን እጅ ጠብቁ። አዎን፣ በየእምነታችሁ ሆናችሁ ፈጣሪ የሚደረጉ ነገሮችን በሙሉ እንደሚያይና እንደሚመለከት መልስም እንደሚሰጥ ማመንና መጠበቅም ያስፈልጋል። አዎን፣ ሁሉን ነገር ለእርሱ መተው አለብን። የሚንቁ ሰዎች፣ ሰዎችን ዝቅ የሚያደርጉ ሰዎች የሚገጥማቸው የሚጠብቃቸው ቅጣት እንዳለ ማወቅ ያስፈልጋል። ሰዎችን ለንቀታቸው ጥሩ ያልሆነ ተገቢ ያልሆነ ምላሽ ከመስጠት ተቆጠቡ። ፈጣሪ የሚያዝንበት ነውና። ስለዚህ ስራችሁን በደንብ መስራታችሁን ቀጥሉ። ሌሎች የተነጋገርናቸውንም ነገሮች አድርጉ። ከዛ በተረፈ ግን ያለውን ነገር በሙሉ ለፈጣሪ ስጡት። እርሱ በጊዜው ለሁሉም መልሱን ይሰጣል። እነዚህን አስፈላጊ የሆኑ ስድስት ነገሮች በህይወታችሁ ተግብሯቸው። ንቀት በጣም ደባሪ ስሜት ነው፣ ግን ደግሞ እሱ መነሻ ነጥብ ይሁናችሁ። ወደ ክብር ለሚወስደው መንገድ ጅማሬ አድርጋችሁ ያዙት። ዛሬ ከነዚህ ውስጥ አንዱን ለመጀመር ተነሱ። አንድ መጽሐፍ ግዙ፣ ወይም ደግሞ አዲስ ክህሎት ምረጡና ለመማር ተዘጋጁ። አንድ አሉታዊ ሰው ከህይወታችሁ አስወጡ። የራሳችሁን የወደፊት ምስል ሳሉት። ከነዚህ መሃል አንዱን አንድ ብላችሁ ጀምሩ። ንቀት የእናንተ ታሪክ መጨረሻ አይደለም፣ የክብራችሁ መጀመሪያ ግን ሊሆን ይችላል። ይህ ቪዲዮ ከጠቀማችሁ like ማድረግ እንዳትረሱ። ለጓደኛና ለቤተሰባችሁም share አድርጉላቸው። Comment ላይ ከስድስቱ የቱን ዛሬውኑ እንደምትጀምሩት ጻፉልኝ። አዲስ ከሆናችሁ ልክ እንደዚህ አይነት ጠቃሚ ቪዲዮዎች እንዲደርሳችሁ subscribe የምትለውን መንካት እንዳትረሱ። አመሰግናለሁ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።